ሰላም ጤና ይስጥልን። የተወደዳችሁ የኤልሻዳይ ቤተሰቦች እንዴት ከርማችኋል? ዛሬም ደግሞ የእግዚአብሔር ፈቃድና ሀሳብ ሆኖ ምሕረቱ ቸርነቱ በዝቶልን በእንደዚህ አይነት ሁኔታ ተገልጠናል። ይህ ዋሽንግተን ዲሲ የሚገኘው የኤልሻዳይ ቴሌቪዥን ኔትወርክ በኩል የተዘጋጀ የሚቀርብላችሁ Master Life የተሰኘው ፕሮግራማችን ነው። በ Master Life መሰረታዊ የሆኑ የእግዚአብሔርን ቃል እያነሳሳን ሕይወት የሚሆነውን ነገር፣ የተሻለውን ነገር፣ የጌታ ኢየሱስ ክርስቶስን ሕይወት የሚያሳየውን ነገር ጥቂት ነገር ለማሳየት አስበን አልመን የምናከናውነው ፕሮግራም ነው። እግዚአብሔር ረድቶን ዓላማችን እየተሳካ እንደሆነ እናምናለን። ያንንም ደግሞ እናንተ ከምትልኩልን አስተያየቶች እያየን እየተረዳን ስለሆነ እግዚአብሔር እናመሰግናለን። ለእኛ አቅም ሆኖልናል፣ ብርታት ሆኖልናል፣ መነሳሳት ሆኖልናል። ከዚህም በበለጠ ደግሞ በእግዚአብሔር ፊት እየሆንን ከእግዚአብሔር የምንቀበለውን፣ ከእግዚአብሔር የምንሰማውን፣ ሕይወታችን የታነጸበትን እውነት ወደ እናንተ እናደርሳለን። ስለዚህ እግዚአብሔር ስም የተባረከ ይሁን። እንደዚሁ እናበረታታለን። አሁንም በተለያየ መንገድ በኢሜይል፣ በኢንስታግራም፣ በስልክ ቢሆን በማንኛውም መንገድ መልእክቶቻችሁን አድርሱን። እንተናነጽ፣ እንመካከር። ወገኖች ሁሌ እንደምል እዚህ ቦታ ላይ ስለቆምን ከእናንተ የተሻለንና የበለጥን አዋቂዎች ሆነን ሳይሆን የእግዚአብሔር ምሕረትና ቸርነት በውስጣችን ካስቀመጠው ጥቂት ነገር ከመከፋፈል አኳያ እንደሆነ ይህንን እንድታውቁ እወዳለሁኝ። እግዚአብሔር እድል ሰጥቶን ላለፉት ጥቂት ሳምንታት ትናፈቃላችሁ ወይም ትናፍቃላችሁ በሚል ሀሳብ እየተነጋገርን ያለ ነው። ዛሬ ለማጠቃለል እሞክራለሁኝ። ብዙ ነገሮችን አይተናል። በዚህ ውስጥ የራሳችንን የህይወት ምስክርነት እንዴት አድርጎ እግዚአብሔር ወደዚህ አገልግሎት እንዳመጣን፣ በመጠበቅ ውስጥ፣ በዝምታ ውስጥ፣ የተረሳ በሚመስል ነገር ውስጥ እግዚአብሔር ይደርሳል፣ እግዚአብሔር ይመጣል እና አይዟችሁ ወገኖች የሚል የማበረታቻ መልእክት ስናስተላልፍ ቆይተናል። ከዚህ በኋላም እግዚአብሔር የሰጠንን ነገር አብረን እንከፋፈላለን። እግዚአብሔር እስከወደደና እስከፈቀደ ድረስ፣ ለዳዊት እንደተባለለት እስኪባልልን ድረስ እግዚአብሔር በሰጠን ዘመን፣ በሰጠን ሀሳብ፣ በሰጠን እውነት፣ በሰጠን እድሜ እግዚአብሔርን እናገለግላለን። እኛም በእግዚአብሔር መንግስት ውስጥ እችን ትንሽዬ አሻራ የምታክል ነገር እናስቀምጣለን። መጽሐፍ እንደሚል ዘመናችን ተጠቅሎ በጌታ ፊት በምንቀርብበት ጊዜ ብዙ ነገር ባይሆን ቅዱሳን እኛም አንዷን የተሰጠችንን መክሊት ምን አደረስክ ስባል ይኸው ጌታ ሆይ አንድ ነበር የሰጠኸኝ ሁለት አድርጌያለሁ፣ አለቀ። የበረቱት ደግሞ አምስት ያላቸው 10፣ 10 ያላቸው ደግሞ 20 አደረግን የምንባል እንድንሆን ልንተጋ ይገባል ቅዱሳንና እግዚአብሔር ይመስገን። እግዚአብሔር በሰጠን እድል ሁሉ እንጠቀማለን። የዛሬውንም ሀሳብ እንጀምራለን። እግዚአብሔር በመካከላችን እንዲገኝ፣ ሀሳቡን እንዲገልጥ፣ ፈቃዱን እንዲገልጥ፣ በመንፈስ ቅዱስ አብሮን እንዲሆን እንድንጸልይ ጠይቃቸዋለሁ። ቅዱስ አባት እግዚአብሔር አምላካችንና መድኃኒታችን ሆይ ዛሬ በዚህ ሰዓት እንዳስለመድከን አልልህም ጌታ ሆይ፣ ምክንያቱም አንተ አትለመድምና። ትላንትናም አዲስ ነበርክ፣ ዛሬ አዲስ ነህ፣ ነገም አዲስ ትሆናለህ። ስለዚህ በአዲስነትህ ዛሬ በመካከላችን እንድትገኝ መንፈስ ቅዱስ ሆይ ቃልህን እንድታበራልን እንለምንሃለን። እግዚአብሔር ሆይ ይቻልሃል። ሃሌሉያ እላለሁ። ጌታ ሆይ ይቻልሃል። አሁንም መንፈስ ቅዱስ በውስጤ እንድታልፍ፣ የፈቃድህን ሀሳብ እንድትገልጥ፣ ልትናገር የወደድከውን እንድትናገር አቤቱ እግዚአብሔር አምላክና አባቶ ከመናገር ባለፈ እግዚአብሔር ሆይ ወደ እያንዳንዱ ቅዱሳን ልብ ውስጥ እንድትገባ አዲስ በሆነው ቃልህ እግዚአብሔር እንድትናገረን እንለምንሃለን። ቃልህ በራሱ ጉልበታም ጌታ ሆይ በራሱ ኃይል አቅም ያለው ስለሆነ እግዚአብሔር ሆይ ቃልህን በምናነብበት ጊዜ ያ ቃል ሰርስሮ ወደ ውስጣችን እንዲገባና ካለንበት ነገር እግዚአብሔር lift up እንዲያደርገን እግዚአብሔር እንድትረዳን እንለምንሃለን። ሁሉ ለክብርህ ይሁን። ክብርህን አንነካም። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። የተወደደው ወንድማችንን ዳዊትን አንስተን ከዳዊት ሕይወት ነው ብዙ ነገር እየተማማርን የነበረው። ጠቅለል ባለመልኩ ምንድን ነው ያልነው? ወደ ዛሬ ሀሳብ እየገፋን እየገፋን የመጣው ዳዊት በእግዚአብሔር ፍቃድ የተቀባ ነበር። ዳዊት እረኛ ሆኖ እያለ ፈጽሞ ባልጠበቀበት አይነት ሁኔታ እግዚአብሔር አምላክ ራሱ የቀባው ሰው ነበረ። ታሪኩን ደጋግመን ደጋግመን እንደተነጋገርን ሳሙኤል ወደ እሴይ ቤት ሄደ። እሴይም ልጆቹን አቀረበ። ዳዊት ሳሙኤል እስከሚሳሳት ድረስ እነ ኤልያብን ሊቀባ ነበር። ግን እግዚአብሔር no አለው። የእናንተ ቅባት ማንም ላይ አይወድቅም። ልብ በሉ ቅዱሳን፣ እግዚአብሔር ለእናንተ ያለው መድረክ፣ ለእናንተ ያሰበው ሐሳብና እቅዱ በማንም አይገፋም። ሊመስላችሁ ይችላል። ይሄ ቦታ እኮ የኔ ነበረ ብላችሁ የምትሉ፣ እግዚአብሔር በትክክል የተናገራችሁ ይሄ ቦታ ያንተ ነው ያላችሁ ጦርነት አያስፈልግም። ሰው እንደሚያይ እግዚአብሔር አያይምና በቀኑና በሰዓቱ ያንን ቦታ ታገኛላችሁ። እንደነ ኤልያብ አይነት በሰው ዓይን ላይ ትልቅ የሆኑ ሰፋ ያለ ደረታቸው ትከሻቸው የሞላ አይነት ሰዎች አገልግሎቴን ሸፈኑት የምትሉ ሰዎች በስጋ እንዳትነሳሱ ጠብቁ። እናንተ እስከምትመጡ ድረስ እግዚአብሔር አይደክምም። እንደሱ ነው። አንረፍቅም አለ። ይምጣ። ተጠበቀና መጣ። አዎ እሱ ነው ሲባል እግዚአብሔር ቀባው። ይሄ ብቻ አይደለም። ከተቀባችሁም በኋላ ደግሞ ጊዜ የሚባል ነገር አለ። አሁንም ጠብቁ። ያደክማል። አዎ ያደክማል። ያሰለቻል፣ ያሰለቻል። ግን በእግዚአብሔር ሐሳብና ፍቃድ ውስጥ የሆነ ሰው ግን አይደክምም። ልክ እንደሱ በምትሆኑበት ጊዜ ደግሞ ምንድን ነው የሚሆነው? ለአንድ ዓላማ እግዚአብሔር በሰዓቱና በወቅቱ ካላችሁበት ቦታ መርጦ ያወጣችኋል። አልታየሁም፣ እኔን የሚያየኝ የለም፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ የሚል መዓት ድሪቶ በላያችን ላይ የደረትን ሰዎች ዛሬ ለእናንተ መልእክት አለኝ። እናንተን የሚያይ ትልቅ ሰው ነው ብላችሁ የጠበቃችሁት ሳይሆን በጣም ትንሽ ብላቴና እኔ አይቻለሁ ብሎ የህይወት ምስክርነት ይሰጣል ስለ እናንተ። No፣ ይሄ ሰው እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እኔ አውቀዋለሁ፣ ይምጣና ይሞከር። ሃሌሉያ። ለዳዊት እንደሱ ነው የተባለለት። ያ ብላቴና ምን አለ? እኔ አውቀዋለሁ፣ እንዲህ ሲያደርግ አይቻለሁ፣ አይቻለሁ፣ በዓይኔ አይቻለሁ ነው። ጥሩ አድርጎ በገና እንደሚጫወት አይቻለሁ። እሱ ብቻ እንዳይመስል ሳኦል፣ እግዚአብሔር ከእሱ ጋር ነው። ጽኑ ነው፣ ኃያል ነው፣ መልኩም ደግሞ ያማረ ነው። ይህም ብቻም አይደለም፣ ነገሮችን ደግሞ አስተውሎ ነው የሚያደርገው። ዳዊት ደጋግሜ እላለሁ እንደው እንዳላስቀይማችሁ እንጂ ምንም የለጠፈው ማስታወቂያ ነገር የለም። እኔ ጽኑ ኃያል ነኝ፣ እግዚአብሔር እኮ ከኔ ጋራ ነው አይሉም። በቃ መታወቂያቸው ይሄ ነው። እግዚአብሔር ከነሱ ጋር የሆነ ሰዎች በስራቸው በድርጊታቸው ይገለጣሉ እንጂ ምንም ሲያደርጉ አትመለከቷቸው። ይሄ ደግሞ መጽሐፍ ቅዱሳዊ እውነት ነው። ኤልያስ በነበረበት ዘመን እሱ ብቻዬን ቀርቻለሁ ብሎ በኤልዛቤል ፍራቻ የሆነ ክትክታ ስር በነበረበት ጊዜ እግዚአብሔር እንደዚህ አይደለም እኮ አንተ ባታውቃቸው ጉልበታቸውን ለበኣል ነቢያት ያላስገዙ 7,000፣ ሃሌሉያ፣ 7,000 ወገኖች፣ በኤልያስ በነቢዩ ኤልያስ ያልታወቁ 7,000 እሪምቦ አላሉ፣ አካኪ ዘራፍ አላሉ፣ እንዴት አንድ ነቢይ አያቀንም አላሉም። ልክ በወቅቱና በሰዓቱ ግን እግዚአብሔር ገለጣቸው። ይህንን ነው እያልኳችሁ ያለሁት ቅዱሳን። የእግዚአብሔር ስም የተባረከ ይሁን። ጦርነት የለም በእግዚአብሔር ሐሳብና አሰራር ውስጥ፣ በቤተ ክርስቲያን ውስጥ ጦርነት የለም። ምናልባት ያልተገለጥከው አንተና የእግዚአብሔር ጊዜ ስላልተገናኘ እንጂ የእግዚአብሔርን ጊዜ የሚሸፍን ምንም ነገር የለም። በቃ ምንም የለም። ይህን አስረግጬ እነግራችኋለሁ። ስለዚህ ታዘዟቸው፣ እሺ በሏቸው። በወቅቱና በሰዓቱ እግዚአብሔር ለዛ ኃላፊነት ጠርቷቸዋልና አትጣሉ ከሽማግሌዎች ጋር፣ አትጣሉ ከፓስተሮች ጋር እባካችሁን። ይሄ መንፈሳዊነት አይደለም። ይሄ የመጠራት ይሄ የመቀባት ምልክት አይደለም። የተቀባና የተመረጠ ሰው ህይወትና ባህሪ እንደዚህ አይደለም። እሽታ ምንም ባልጠበቃችሁበት አይነት ሁኔታ እግዚአብሔር መርጦ ያወጣችኋል። እናንተ ምንም ሳትሉ ምስክርነት ይሰጣችኋል። ሃሌሉያ! እንዲህ አይነት ህይወት ያብዛልኝ፣ እንዲህ አይነት ህይወት ያብዛላችሁ። መርቃችኋለሁ። ወጣቶች ብዙ የእግዚአብሔር ነገር በውስጣችሁ የሞላ መቼ ነው እኔ የምወጣው የሚል የሚንቀለቀል ነገር ያላችሁ ከዳዊት ህይወት እንማር። ባለፈው ብያለሁ፣ በብዙ ትህትና በብዙ ጽቅታ ከኔ ህይወት እንማር። እግዚአብሔር እንዴት አድርጎ ለዚህ ክብር እንዳበቃኝ እንደ አንድ እንደ ባለማዕረግ ሰው የተመለከተኝ ሁሌ እላለሁ ስንጸልይ ከቤተሰቦቼ ጋር ጌታ ሆይ ኧረ እኔ ማን ነኝ እዘምራለሁ።
የትኛው ነገሬ ነው? የትኛው እውቀቴ ነው? የትኛው ነገሬ ነው? የተሰጠችኝን አንድ መክሊት ከማገልገል አኳያ እግዚአብሔር እንደዚህ አይነት ቦታና ስፍራ ሰጠኝ። ክብር ለስሙ ይሁን እያልኳችሁ እኮ ነው። እኔ ከኔ ህይወት እንማር እያልኳችሁ ነው። ግዴላችሁም፣ ተበረታቱ። ተቀብታችኋል፣ ተመርጣችኋል። እግዚአብሔር ደግሞ ሁኔታዎችን ያመቻቻል። ወዳልጠበቃችሁት ነገር ይወስዳችኋል። ከዛስ ጸጋው ይገለጣል። ባለፈው እንደ ምሳሌ ስናገር ታንክ በጎራዴ እንደሚባል በሀገራችን ታንክ ብረት ለበስ የሆነውን በወንጭፍ በዱላ በቃ በትንሽ ነገር ናቀው ናቀው። ጎልያድ ምን አለው? እኔ ውሻ መሰልኩ እንዴ በትር ይዘህብኝ የምትመጣው? ሃሌሉያ! እግዚአብሔር ከእናንተ ጋር ይሁን እንጂ፣ እግዚአብሔር ይቀባችሁ እንጂ ወገኖች፣ እግዚአብሔር ይምረጣችሁ እንጂ በሁኔታዎች መመቻቸት ውስጥ ያልተጠበቀ ማንነታችሁ ይገለጣል። ጉድ ተባለ፣ ጉድ! ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያለ ምዕራፍ 18 ታሪኩን የዳዊት ታሪክ ምዕራፍ አንደኛ ሳሙኤል ምዕራፍ 16 እና ምዕራፍ 17 ላይ ነው ሁሉ ነገር የተጠቀለለው። ታሪኩን ስለምታውቁት ነው እዛ ውስጥ ገብቼ ዳዊት እንዲያረገ ጎልያድ እንዲያደረገ እያልኩኝ ያልተናገርኩት። ዛሬ ትናፈቃላችሁ በሚለው ሐሳብ ስር ላሳያችሁ የምወደው የተቀቡ ሰዎች አላችሁ፣ የተመረጣችሁ ሰዎች አላችሁ። በዚህ ሁሉ ውስጥ ግን ጸጋን የሚያስጥሉ ሶስት ነገሮች አሳያችኋለሁ። ጸጋዎቻችንን የሚያስጥሉ ተቀብተን ቢሆን ተመርጠን ቢሆን የተቀባንበትና የተመረጥንበትን ሐሳብ ከኛ ሊያስወስዱ የሚችሉ ልንጠነቀቃቸው የሚገቡ ሶስት መሰረታዊ ነገሮች አሉ። እሱን አሳያችኋለሁ። የመጀመሪያው ወንድሞች ናቸው፣ ወንድሞቻችን። ስለዚህ ይህንን ሐሳብ ስናገር ለወንድሞቹም እናገራለሁ፣ ባለራዕይና ባለጸጋን ጸጋ ተቀብለናል ተቀብተናል ብለን ለምንለውም ሰዎች እናገራለሁ። ከሁለቱም አኳያ እናገራለሁ። ይህንን የሐሳብ የምናገኘው አንደኛ ሳሙኤል ምዕራፍ 17 ከ28 እስከ 30 ላይ ያለውን አነብና ምን ለማለት እንደፈለግኩ ላሳያችሁ እወዳለሁ። አንደኛ ሳሙኤል ምዕራፍ 17 28 እና 29። እንግዲህ ዳዊት ያው ታሪኩን ለማያያዝ ዳዊት መጣ፣ ተመለከተ። ይሄ ጎልያድ የሚባለው ሰው ይፎክራል፣ በቃ የሆነ ነገር ይላል። ከላይ ቁጥር 27 ላይ በምናነብበት ጊዜ ዳዊት እንደዚህ አለ፣ የሕያዋን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ዳዊት በቁጣ በተነሳ ጊዜ ቁጥር 28 ላይ እንደዚህ ብሎ ይጀምራል። ታላቅ ወንድሙም ኤልያብ፣ ዳዊት ማለት ነው፣ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነደደ። ለምን ወደዚህ ወረድክ? እነዚያንስ ጥቂቶች በጎች በምድረ በዳ ለማን ተውካቸው? ከዚህ በኋላ ያለው ነገር ነው ልብ የሚሰብረው። ኤልያብ እንደዚህ አለ፣ እኔ ኩራትህንና የልብህን ክፋት አውቃለሁ፣ ሰልፉን ለማየት መጥተሃል አለው ይላል። ወገኖች፣ ወንድሞች ስለ ሌሎች ሰዎች ስንናገር በእግዚአብሔር ርኅራኄ እለምናችኋለሁ፣ እንደመጣልን አንናገር። ትልቅ የልብ ስብራት ነው የሚሆነው። ኤልያብ ዳዊትን በዚህ ልክ አይደለም የሚያውቅ። ዳዊት እንዲህ አይነት ሰው አይደለም። ዳዊት የልብ ክፋት የለውም። ዳዊት ኩሩ አይደለም። ዳዊት ሰልፉን ለማየት አልመጣም። ዳዊት በጎቹን ለአውሬ ትቶ አልመጣም። ፈጽሞ ኤልያብ ስለ ዳዊት የሚለው ነገር ፈጽሞ ፈጽሞ 100% ውሸት ነው። ስለዚህ ወገኖች ለምንድን ነው የማይሆን ነገር በወንድሞቻችን ላይ የምንናገረው? ለምንድን ነው በእግዚአብሔር በተቀቡ ሰዎች ላይ የሆነ ያልሆነ ነገር አምጥተን ልባቸውን የምናደክመው? ስለዚህ ወንድሞች ለእናንተ ነው ያለኝ ምክር፣ ከአንደበታችን እንጠበቅ። ብዙዎች ከምላስ የተነሳ ተወግተው ሞተዋል። ተጠያቂ ነን ወገኖች ስለምንናገረው ነገር።
በእነሱ ላይ በወንድሞቻችን ላይ ያለውን ጸጋ ከማክሸፍ ከማስጨንገፍ አኳያ ተጠያቂዎች ነን። ልብ እንበል ወገኖች። ሆኖ እንኳን ቢሆን በማስተዋል እነኛን ሰዎች ከማቅናት አኳያ ነው እንጂ መናገር ያለብን እነሱን ከመግደል እነሱን ከመደቆስ አኳያ መናገር የለብንም። መጽሐፍ ቅዱስ በግልጥ እንደሚናገር እናንተ መንፈሳውያን ሰዎች የሆናችሁ በየዋሃት መንፈስ አቅኗቸው ነው እንጂ የሚለው ግደሏቸው አይልም። እንደሱም እንኳን ቢሆን ማለት ነው። እባካችሁ እኔንም ጨምሬ የሚሰብር ቋንቋ አንጠቀም። ስለዚህ ለእናንተ ደግሞ ተቀብተናል ለምትሉ ሰዎች፣ ተመርጠናል ብላችሁ በእርግጠኝነት ለምትናገሩ ሰዎች ከዳዊት ሕይወት እንማራለን። ምን አለ ዳዊትም? እኔ ምን አደረግኩ? አቤት ትህትና! ይህ ታላቅ ነገር አይደለምን? ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ፣ እንዲህም ያለ ነገር ተናገረ፣ ሕዝቡም እንደ ቀድሞ ያለው ነገር መለሱለት ይላል። አቤት ትህትና! ዘወር አለ። በቃ እንዲህ አይነት ወንድሞች አሉ። ልንገራችሁ፣ እግዚአብሔር ጸጋ ያለባችሁ ሰዎች፣ እግዚአብሔር የመረጣችሁ ሰዎች ዘወር በሉ። ጦርነት አያስፈልግም። እንዴት እንዲህ ትለኛለህ? አንተ ማን ስለሆንክ ነው? አንተ አለህ አይደለም እንዴ? ይህንን ቃል ሳነብና ሳጠና በኤልያብ ሳቅኩኝ። ለምን መሰላችሁ የሳቅኩት? ምን የሚለውን ቃል መሰል? ሰልፉን ለማየት መጥተሃልና ይለዋል። የትኛውን ሰልፍ? 40 ቀን ሙሉ የሚሰደበውን ስድብ ነው? ጠዋትና ማታ የጠጣውን ያ ኮልኮሊያም ወጥቶ ግው ሲያደርግ እየሮጠ ዥው እያለ ለተወደቀበት መውደቅ ነው? ይሄኛው ነው ሰልፉ? የትኛው ነው? ለዚህ ነው ሳኩበት ያልኳችሁ። እንደዚህ ኤልያብ አይነት ሰዎችም ልንሆን አይገባም ወንድሞች፣ እባካችሁን። የምናየው ስህተት እንኳን ቢኖር በጣም በትህትና እንደ እግዚአብሔር ቃል ልንመክር፣ ልንገስጽ፣ ልንመልስ፣ ልናቀና ይገባል። ምንም ጥያቄና መልስ የለውም። እያልኩ ያለሁት ነገር እንዳይዛባብኝ ስለምፈልግ ነው። አንምከር፣ አንገስጽ ማለት አይደለም። ግን በእግዚአብሔር መንፈስ ውስጥ ሆነን ነው ልንናገር የሚገባው፣ ልናስተላልፍ የሚገባው። እንዲህ አይነት ሰዎች ገጠሙን፣ እኛ ተቀብተናል፣ ተመርጠናል፣ የእግዚአብሔር ሐሳብና ፈቃድ በእኛ ላይ አለብን የምንል ሰዎች አለን። ለእናንተም ደግሞ የምለው ነገር ቢኖር ምንድን ነው? ጸጋችሁን እንዳትጥሉ። በክርክርና በጭቅጭቅ በጠብ የሚሆን ነገር የለም። ዘወር አለ። በቃ ሸሸት ይባላል። ይናገር ይናገር፣ በእናንተ ላይ የፈለገውን ነገር ይናገር። ቅድም ወይም ባለፈውም ሳምንት እንደዚሁ ተናግሬያለሁ። በእናንተ ላይ ያለውን ጸጋ የሚሸፍን ምንም፣ ደስ የምትለኝ ቃል አለ፣ ምድራዊ ኃይል ይላሉ እዚያ አንዳንድ ሰዎች ሲናገር፣ ምንም ምድራዊ ኃይል የለም። ያ ከሰማይ ካልሆነ በስተቀረ እሳተ ገሞራው እየተንቀለቀለ በጊዜውና በሰዓቱ ፈንቅሎ መውጣቱ አይቀሬ ነው። ስለዚህ የራሳችሁን ጊዜ ግን አትጠብቁ። አለ ጊዜ የተወለደ ጽንስ ይጨነግፋል እንደሚባለው ማለት ነው። ጸጋችሁን እንዳትጥሉ። በንግግር፣ በጭቅጭቅ፣ በጠብ፣ በክርክር እግዚአብሔር ከእናንተ ጋር አይቆምም። ከወንድሞቻችሁ ጋር በሚሆን ክርክርና ጭቅጭቅ፣ ጠብ እግዚአብሔር ከእናንተ ጋር አይቆምም። ደግሜ እናገራለሁ። የሚያዋጣው ምንድን ነው? ዘወር ማለት ነው። ዘወር አለ። ቁጣው ነደደ ነው እኮ የሚለው። ተቆጣ። ቢችል በቃ በታጠቀው ነገር ያው ለጦርነት አይደለም የሄደው፣ በቃ ቢዘለዝለው ምናምን ሁሉ ደስ የሚለው ይመስለኛል። ይሄ ኤልያብ የሚባለው ወንድምየው እኔ አውቅሃለሁ እኮ ከልጅነት ጀምረህ አንተ ኃላፊነትን የማትወጣ ምን አደረግካቸው ነው? አንብቤላችኋለሁ አይደለም? ዳዊት ወደዚህ ወደ ጦርነቱ ሲላክ በጎቹንም ለጠባቂ ተወ። ልብ በሉ ያልኳችሁ ለዚህ ነው። ከኤልያብ ጋር ላገናኝላችሁ ስለፈለግኩ ነው። እንደሱ አይደለም ያደረገው። አለ ምክንያት አልተጻፈም። ባለራእዮች፣ ጸጋ ያለባቸው ሰዎች፣ የእግዚአብሔር ጥሪ ያለባቸው ሰዎች ለዳዊት አስተዋይ ነው፣ አስተውሎ የሚያደርግ ነው። ዝም ብሎ በስሜት ቡም የሚል አይደለም። ስለ ከብቶቹ ስለ በጎቹ እንኳን ግድ ይለዋል። ምን እንደሚያደርግ ያውቃል።
ከአባቱ ጋር አልተነጋገረም። አባቱ በቃ ከብቶቹን ለጠባቂ ስጥ እንደዚህ እንደዚህ አላለውም። እሱ ራሱ ነው እንደዚህ ያደረገው። አላነበብኩም ታሪኩን ለእናንተ ተውኩላችሁ እንጂ ሳኦል ዳዊትን ከፈለገው በኋላ በገና እንዲመታለት እዛው አስቀረው የሚለውን ሐሳብ ነግሬያችኋለሁ ባለፈው ሳምንት። የሚገርማችሁ ነገር ወረድ ብላችሁ ስታነቡ ዳዊትም ከሳኦል ቤት እየተመላለሰ በጎቹን ይጠብቅ ነበር ይላል። ምክንያቱም በዛ በቤተ መንግስት ለሳኦል በገና ሲደበድብ አይደለም የሚውለው፣ በቃ ያ ክፉ መንፈስ ሲመጣበት ሲመጣበት ብቻ ነው። ስለዚህ ያ ክፉ መንፈስ በሌለበት ጊዜ ይመለስና ወደዛ ይጠብቃል። በጣም እርግጠኛ ነኝ እኔን ቤተ መንግስት በአንድም በሌላ ምክንያት ብታወጡኝ አዳሬም ውሎዬም እዛ ካልሆነ ላለውኝ እንጂ ተመልሼ እንደገና እረኝነት አይመስለኝም። ህይወቱ ግን ይሄ ነው። ትክክለኛው ነገር ግን ይሄ ነው። ቅዱሳን፣ ቅንነት የሞላበት የእግዚአብሔር ጸጋ የሞላበት ህይወት ግን ይሄ ነው። አንዴ እንደ ተራራ ከመሰለው ነገር ላይ ከደረስን በኋላ መውረድ ቀላል የማይሆነው ለዚህ ነው። ከዳዊት ህይወት ግን የምንማረው ይሄ ነው። የተቀቡ ሰዎች እንዲህ ነው የሚሸቱት። በዚህ ነው የምንመዘነው፣ በእንደዚህ አይነት ህይወት ማለት ነው። ሁለተኛው ጸጋ ከሚያስጥሉ ነገሮች ሁለተኛው የፍርሃት ወሬ ነው። በአገልግሎታችሁ ላይ ፍርሃት ምንድን ነው የሆነው? እዛው አንደኛ ሳሙኤል ምዕራፍ 17 ከ31 እስከ 33 እናነባለን። 17 31 እስከ 33። ይህን ሁሉ ካለፈ በኋላ ዳዊት ወደ ሳኦል ፊት ይቀርብና ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከብላቴናነቱ ጀምሮ ጦረኛ ነው፣ ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገድለው ነበር፣ እኔ ባሪያህ ምናምን እያለ ይቀጥላል። ሃሌሉያ ወገኖች፣ ይመጣል። ልክ አገልግሎት ስትጀምሩ መካሪ መስሎ በጆሮአችሁ የሚመጣ አትችልም፣ አንተ ብላቴና ነህ፣ አረ አርፈህ ተቀመጥ፣ እሱ እኮ እንዲህ ነው እንዲያ ነው እንዲያ ነው እንዲያ። እናንተ ደግሞ እግዚአብሔር በግላችሁ ያለማመዳችሁ በጣም ብዙ ነገሮች አሉ። ስለዚህ ከዚህ ጸጋ ሊያወርዳችሁ ዝቅ ሊያረጋችሁ የሚመጣውን ወሬ እንዳትሰሙ እንዳትሰሙ። የምትመኩበት፣ የምትደገፉበት፣ የምትስፈነጠሩበት ነገር እግዚአብሔር በግላችሁ ያኔ ምድረ በዳ ሆኖ ማንም በማያያችሁ ጊዜ የሆነላችሁ እውነት ብቻ ነው ሊያቆማችሁ የሚገባው። ብዙ ነገር አይደለም በዚህ ጉዳይ ላይ ብዙዎቻችን ይሄንን ልናመልጠው እንደምንችል ስለማስብ ማለት ነው። ሶስተኛውና ግን ከሌሎቹ ትንሽ ከፍ የሚለው እኔ ኩረጃ ብየዋለሁ። ኩረጃ አንዳንድ ደጋግሜ በዚህ መድረክ ላይ ተጠቅሜ ያለው እያንዳንዱ ሰው እግዚአብሔር የሚሰጠው የራሱ ጸጋ አለው፣ የራሱ ውበት አለው። እኔ እኔ ነኝ፣ እኔን የሚመስል ማንም የለም። ግን መድረክ ላይ የአሰባበክ ስልታቸው የሚጥሙ በቃ ብዙዎችን የሚስቡ ሰዎች አሉና ቁጭ ብለው እሱን የሚያጠኑ ሰዎች አሉ። ይገርማችኋል፣ ይመስለናል እንጂ ማንም አይፈልገንም። ሰው ያንን original ኡን ሰው ብቻ ነው የሚናፍቀው። ሐሳቡን ላንብብላችሁና ምን ለማለት እንደፈለግኩኝ ጥቂት ነገር እላችኋለሁ። ይህንን የምናገኘው ከአንደኛ ሳሙኤል ምዕራፍ 17 ከ38 ጀምሮ ስናነብ ዳዊትና ሳኦል ከተስማሙ በኋላ እንደዚህ አለው። ዳዊትም የገዛ የራሱን ልብስ አለበሰው፣ የሳኦልን ማለት ነው። በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊትም ሳኦልን አይ አልፈተንኩትምና እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ፣ በትሩን በእጁ ወሰደ፣ ከወንዝም ሃሌሉያ የሰው አይሆንም አለበሱት እና በቃ በአይምሮ ይታየኛል የሆነ ልክ አላቅሙ የሆነ የህፃንን ልጅ ልብስ የትልቅ ሰው ብታለብሱት እጁ ዝርፍፍ ብሎ በቃ የማይሆን ነገር። በራስ ጸጋ ትወጣለህ፣ በራስሽ ጸጋ ትወጫለሽ። የከሌና የከሌ አሰባበክ ስልት ሌላ ሌላ ነገር ፈጽሞ አይሰራም፣ አይሄድም። ወገኖች ኩረጃ ጸጋ ያስጥላል። ያንን ሰው ለመምሰል ልትወዱት ትችላላችሁ፣ ከሱ ብዙ ነገር ልትማሩ ትችላላችሁ። እሱ act እንደሚያደርገው ግን የምታደርጉ ከሆነ ሰዎች ሁሉ ያንን ሰው ነው የሚያስተውሉት በእናንተ ውስጥ። ይችን ነገር ብያችሁ ልጨርስ። ያነበብኳት መጽሐፍ ነች፣ ከትንሽ ጊዜ ቆየት ብሏልና ራስህን ፈልገህ ራስህን ሁን የሚል ሐሳብ ነው መጽሐፉና በዚህ በፈረንጅ ሀገር የተደረገ ታሪክ ነው ብሎ ነው እዛ መጽሐፍ ላይ የተጠቀሰውና እንደዚህ ሆነ። አንድ ሰው የፊት መስመር ላይ ይቀመጣል እና ፓስተሩን የሚያገለግለውን ፓስተር ሊያስተምረው የፈለገው ነገር ነበረና ያ ፓስተር በጣም ብዙ international የሚባሉ የታወቁ የታወቁ አገልጋዮችን ቁጭ ብሎ የእነሱን ስልት የእጅ አጣጣላቸው ምናቸው ሁሉ ሁሉ ይኮርጃል እና እዛ መድረክ ላይ ይወጣና ልክ ሲጀምር እዛ ፊት የተቀመጠው ሰው እግዚአብሔር ይታያችሁ ብድግ ይልና እንደዚህ ብሎ ምሳሌ ነው እንግዲህ አሁን አንዳንድ የማውቃቸውን ሰዎች ልጥራ፣ ብዙ ላላውቅ እችላለሁ። እንደ ቤንሂን ይለዋል። ይሄ እዚህ ፓስተሩ እዚህ ጋር የሚሰብከው ብስጭት ይላል። ከዛ እንደገና በሌላ ጊዜም ወይም በዛ ቀን እንትን ሲያደርገው እንደ ዎችማኒ ይለዋል። በሌላ ቀን እንደዚሁ እየተነሳ act የሚያደርገውን እንደ ከሌ ይለዋል። ከዛ በቃ በጣም ተበሳጨና በአንድ ቀን መቋቋም ሲያቅተው አንተ ሰውዬ ከዚህ በኋላ እንደዚህ የምትል ከሆነ ጉድህ ነው የሚፈላ። አሁን እንደ ራስህ ሰበካ ነው። You see ጥሩ ምሳሌ ይመስለኛል። ራሳችሁን ሁኑ። ራሳችሁን ፈልጋችሁ ስትሆኑ ይጥማል። የዛ ሰውዬ ለዛ ነው የኔ እርግጠኛ ነኝ ለብዙዎች ይስማማል። የራሴ ነው። አልኮርጅም፣ አልወናጨፍም፣ አላጯጩህም። እያልኳችሁ ያለሁት ያኛው መጥፎ ነው እያልኳችሁ አይደለም። እኔ አንድ የገባኝ እውነት አለ ቅዱሳን፣ አገልግሎት ወይም የእግዚአብሔር መገኘት በእልልታ ብዛት አይለካም። እንዳትሳሳቱ እያልኩ ያለሁት እልልታ አስፈላጊ አይደለም አይደለም፣ ጥሩ ነው። እልልታ ስላለ ብቻ እግዚአብሔር አለ ማለት አይደለም። ይህንንም ደግሞ ከሙሴና ከኢያሱ ሕይወት እንማራለን። ኢያሱ ምን አለ? እግዚአብሔር በከተማው ውስጥ አለ ተባለ። ግም ብሎ እልልታ ሲባል ሙሴ ምን አለ? ይሄ የድል ነሽም የድል ተነሽም አይደለም አለው። ለዚህ ነው አይለካም። እግዚአብሔር ካለ እልልታ አለ፣ እውነት ነው። እንለካው ነው። ያ እልልታ እግዚአብሔር ተገልጦ ነው ወይ? አንዳንድ ጊዜ እኛ አገልጋዮች የምንሰራው ድራማ አለ መድረኩ ላይ ሰውን motivated ከማድረግ ከማነሳሳት የተነሳ ግን የትም አላደረስነው፣ የትም አላደረስነው። ወደ ህይወት ቃል አልመለስነው። እኛም አልገባንም፣ ህዝቡንም አላስገባነው። በዚህ ተጠያቂዎች ነን፣ እኔንም ጨምሮ ይህን እድል አግኝቻለሁ። ለዚህ ነው ወደ እውነት ወደ ሆነው master ወደ ሆነው ጌታ ወደ ሆነው ወደ ኢየሱስ ክርስቶስ እውነት እንመለስ። እዛ ላይ እናተኩር። የሚሻለው ይሄ ነው። ሰው ሰው አናሽትተው ጉባኤው አንኮርጅም፣ ጸጋችንን አንጥልም። በማን? በወንድሞች፣ በማን? በፍርሃት፣ በምን? በኩረጃ። የእግዚአብሔር ስም የተባረከ ይሁን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላ ሀሳብ እንገናኛለን። ሰላማችሁ ይብዛ።